ሄለን በድሉን ምን አጠፋት? አንድ ታዋቂ ተዋናይ በቤቱ ለመዝናናት ለአንድ ምሽት ብቻ 5 ሚሊዮን ብር ማውጣቱንም ሰምተናል። ጉዳዩ እውነት ይሁን ውሸት የምንመለከተው ጉዳይ ነው። ይህ ተዋናይ ማን እንደሆነም አሁን ትሰሙታላችሁ። ተመልካቾቻችን subscribe በማድረግ አብራችሁን ቆዩ። በሰሯቸው ስራዎች የሰው ፍቅርና እውቅናን ካተረፉ በኋላ ፊታቸውን ወደ ንግዱ ያዞሩና የተሳካላቸው አርቲስቶችንም እንመለከታለን። ተዋናይ ነብዩና ተዋናይት ሀና መርሃ ጽድቅ። እነዚህ ጥንዶች ለብዙዎቹ የፍቅር ምሳሌዎች ናቸው። ከዛም አልፎ ጠንካራ የቢዝነስ ሰዎችም ሆነዋል። ሀና ሙሉ በሙሉ ፊልም ማቆሟን ተናግራለች። ባለቤቷም አርቲስት ነብዩ እንድሪስም ጎን ለጎን ስራ መስራት ግድ ነው በማለት ከባለቤቱ ጋር በመሆን ክላፐር የወንዶች የውበት ሳሎንን መሀል ቦሌ ላይም ከፍቷል። ከዚሁ ባሻገር ክላፐር ፊልም ፕሮዳክሽን ፊልምና ማስታወቂያ የሚሰራ ድርጅትም አላቸው። በርከት ላሉ ድርጅቶችም ሁለቱም አምባሳደር በመሆንም እየሰሩ ይገኛሉ። ሌላው ደግሞ ሁለቱም የልጅነት ጓደኛማቾችም ነበሩ። ሚሊዮነር ከሚባሉ አርቲስቶችም መሀል መመደብም ችለዋል። ሌላኛው አርቲስት ሄለን በድሉ። ሄለን ከፊልምና ከትወና ዓለም ከጠፋች ረጅም ዓመታት ተቆጥረዋል። ብዙዎች የሚመስላቸው ሴት አርቲስቶች ከፊልም ስራ ሲጠፉ አግብተውና ወልደው ልጅ በማሳደግ ሳቢያ ተጠምደው ውበትና አቋማቸው ስለሚጠፋ በዛው ሊጠፉ ይችላሉም ተብሎ ይታሰባል። አርቲስት ሄለን በድሉ ግን 17 ፊልሞችንና 5 ቲያትሮችን እንዲሁም የቲቪ ተከታታይ ፕሮግራሞችን እየሰራች የሁለት ሴት ልጆች እናትም ነበረች። ታዲያ ግን አሁን ሄለን ከፊልሙ መንደር የለችም። ደርባባ ናት እያሉ የሚያሞግሷት አሁን ላይ የጦፈ ነጋዴ ሞቷታል ቢባል ማጋነን አይሆንም። ትልቅና ቅንጡ የፈርኒቸር ሙያ ላይም እየሰራች ትገኛለች። ታዲያ ሄለን በርካቶች እየወደዷት የጠፋችበት ሌላኛው ምክንያት ደግሞ ቤተሰቧና እሷ ላይ የደረሰባት የስም ማጥፋት ወንጀልም ምክንያት እንደሆነ በኢንስታግራም ገጿ ላይ አጋርታለች። አሁን ላይ ስሟን ያጠፉ ግለሰቦች በመክሰስ ፍትህ አግኝቻለሁ ብላ ነበር። ቢሆንም ወደ ፊልም ዓለሙ ግን ከመመለስ ይልቅ ፊቷን ሙሉ በሙሉ ወደ ቢዝነሱ ዓለምም አዙራ ሚሊዮነር ከሚባሉ አርቲስቶች መሀልም ትመደባለች። ወደ ሌላኛዋ አርቲስት ስናልፍ ፈሪያት የማንን እናገኛታለን። ፈሪያት ድርና ማግ የተባለ የባህል አልባሳት መሸጫ ድርጅት ከፍታ ሚሊዮነር መሆንም ችላለች። ታዲያ የፈሪሃትን ድርጅት ለየት የሚያደርገው ሱቅ ከፍታ ሳይሆን በኦንላይን ሰዎች የመረጡትን ዲዛይን በስልካቸው እዛው የሚያገኙበትንም አሰራር ዘርግታ በተለይ ውጪ ላሉ ዲያስፖራዎች በውድ ዋጋ ያሉበት ሀገር ድረስ በመላክ ስትሰራም ቆይታለች። አሁን ላይ ኑሮዋን በአሜሪካ አድርጋ ከባለቤቷ አርቲስት ኤፍሬም የማነ ጋርም ኑሮ በቅንጦት እየመራች ትገኛለች። ከፊልሟ ላይም ራቅ ብላ ትገኛለች። ሌላኛው አርቲስት ሄነን ታሪክ። አርቲስት ሀናን ታሪክ ከወጣት ሴት አርቲስቶች ብቻ አይደለም ቀድማ የምትገኘው፣ ከወጣት ሚሊዮነር ሴት ተርታም ቀድማ መጠራት ትችላለች። ሀናን በበርካቶች የማይደፍሩትን የሪል ስቴት ቢዝነስን ከባለቤትነት ይዘው ትገኛለች። የአዲስ ዌይ ሪል ስቴት ባለቤትም ነች። ድርጅቱን በዋና ስራ አስኪያጅነት የሚመራው ደግሞ መላከ ብርሃን የተሰኘ ግለሰብም ነው። ማለትም የአርቲስቷ ባለቤት ሲሆን የሀናን የገቢ ምንጭ ትወና ብቻ እንዳልሆነ የመኖሪያ ቤቷ ብቻ ማየትም በቂ ነው። በአንድ ማስታወቂያ ብቻ የምታገኘው ሚሊዮን ብሮች በቂ ናቸው። ተዋናይ ሚኪያስ መሐመድ። ይህ ተዋናይ እንዲሁ ሲታይ የሀብታም ቤተሰብ ልጅ ይመስላል እንጂ በአንድ ምሽት ብዙ ሚሊዮን ብሮችን የሚበትን ልጥጥ ባለሀብት የቢዝነስ ሰው መሆኑን ብዙዎች አያውቁትም። ሚኪያስ መሐመድ የአርቲስት ሀብታም ብቻ ሳይሆን የሀብታም አርቲስት ነው። ገና ያኔ ባለታክሲ የተሰኘ ፊልምን ሮማን በፍቃዱ ስትመርጠው የራሱን የኮንስትራክሽን እቃ የሚያስመጣ ሀብታምም ነበረ። አረ እንደውም ፊልም የሰራበትን ክፍያም ጭምር ለፕሮዲውሰሯ ለአንዳንድ ወጪ ይሁንልሽ ብሎም እንዳልተወላት ሰምተናል። ሚካኤል ለመዝናናት እንደ ሌሎቹ አርቲስቶች ዋና ወዳለበት ሙዚቃና ጮማ ውስኪና campfire ወዳለበት ቦታም አይሄድም። ያሉትን ቅንጡ በተንጣለለው ግቢ ውስጥ ሁሉንም ጠርቶ ያስመጣቸዋል። የዋና ገንዳውን ቢባል እዛው ተገንብቶ ነው የሚገኘው። ተበልቶ ተጠጥቶ ጨዋታው ቀዝቀዝ ሲል ደግሞ በከተማ ውስጥ አሉ የተባሉ ድምፃውያንን ቤቱ ድረስ አስመጥቶ ከወዳጆቹ ጋር ጊዜ ያሳልፋል። ለዚህም እስከ 5 ሚሊዮን ብር እንደሚያወጣም ሰምተናል። መሐመድ ሚፍታ አርቲስቱ ወደ ንግድ መግባቱ ብዙም አያስገርምም። ይልቁንም የገባበት የንግዱ ዘርፍ ግን ያልተጠበቀ መሆኑን ብዙዎችን አስገርሟል። የፋርማሲ እቃዎችን ወደ ሀገር ማስገባትና መሸጥ ሲሆን እጅግ አዋጭና ኃላፊነት የሚጠይቅም ምርጥ ቢዝነስ ነው። በበርካታ ፊልሞቹ ብሎም በአቋሙ ብዙ ወዳጅ ያፈራው ተዋናዩ ኬኬኤፍሲ ለተሰኘ ድርጅት፣ ረምዚን ሪል ስቴት ለተሰኙ ትልልቅ company ዎችም የ brand ambassador በመሆንም እየሰራ ይገኛል። በዚህም ሚሊዮነር ከሚባሉ አርቲስቶች ተርታም ይመደባል። ወደ ሌላኛው አርቲስት ስንሻገር እንግዳ ሰው ሀብቴን ወይም ቴዲን እናገኘዋለን። ቴዲ በልጅነቱ ብዙ ስራዎችን እየሞከረ ያደገ አርቲስት መሆኑ ቢነገርም ሌላው ቢቀር ካፒቴን የሚባልም ክለብ ከፍቶ እንደነበረም ይነገራል። ታዲያ ይሄ ክለብ ቢዘጋም አሁን አርቲስቱ ሁለት የራሱን ድርጅቶች እንዳሉትም ይነገራል። ትኩረቱም import ና export ላይ ሲሆን በዚህም ሚሊዮነር ከሆኑ ጥቂት አርቲስቶች ተርታ የሚመደብም መሆን ችሏል። ተመልካቾቻችን subscribe ማድረጋችሁን እያስታወስናችሁ ለዛሬው የያዝነው ፕሮግራም ይህን ይመስል ነበር። እናንተስ የትኛው ታሪክ ሳባችሁ? በአስተያየት መስጫው ላይ አስተያየት በሌላ ፕሮግራሞች እስከምንገናኝ በደህና ቆዩ።